ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ቤተልሔም ታፈሰ እኔና የኤልቲቪ ሚስጥሮቼ ከተሰኘው መጽሐፏ ውስጥ ያገኘነውን ሃጫሉ ሁንዴሳና ፕሮፌሰር መስፍን ወልደ ማርያም የተሰኙ አስገራሚ ጉዳዮችን ያሰፈረችበት ምዕራፎችን ወደ እናንተ እናደርሳለን። ትረካውን ማድመጥ ሲጀምሩ ቪዲዮ like ማድረጎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። ጨልሟል። ከአንዲት የምትገርም ሴት ጋር የነበረኝን አስገራሚ ቀጠሮ ጨርሼ ሂልተን ሆቴልን ለቅቄ በመረጃና ደህንነት ቢሮ ታጥፌ ወደ ፍሎሃ የመኪናዬን አፍንጫ ሳዞር ሃጫሉ ሁንዴሳ ደወለልኝ። የአርብ ጠዋት የቃለ ምልልስ ቀጠሯችንን አስረግጠን እንዳያረፍድ አሳስቤው ስልኩን ዘጋሁ። ብዙ ስራ እንደሰራ ሰው ወይም ሸክም በጫንቃው እንደያዘ ሰው ደከም ብሎኛል። ቤቴ እንደገባሁ አንድ የግንቦት ሰባት ታዋቂ ሰው ደወለልኝ። በአንድ ጉዳይ መረጃ ፈልጌ ቀን ላይ ደውዬለት ነበር። አሜሪካ ስለሚኖር እዚያው ሲነጋ ተረጋግቶ መደወሉ ነበር። ለቃለ መጠይቅ መዘጋጀት ስለነበረብኝ ነገ በሰፊው ልደውልልህ አልኩት። እንግዳሽ ማን ነው አለኝ። ሃጫሉ ሁንዴሳ። ቀስ ብሎ አፏጨ። ምን ነው? ጥሩ ቃለ ምልልስ ይወጣዋል። ሃጫሉ በኦሮሞ ማህበረሰብ ዘንድ እንደ ንጉሥ ነው የሚታየው። ይህንን ይናገራል ብዬ አስቤ አላውቅምና እጅግ ተገርሜ የምርህን ነው የምትለኝ? እውነቴን ነው። ሃጫሉ ሁንዴሳን ለመጀመሪያ ጊዜ በአካል ያገኘሁት በአንድ አጋጣሚ ነበር። አትሌት ፈይሳ ሌሊሳ አገሩ ሲገባ ቃለመጠይቅ አድርጌለት ነበርና በትውልዱ አገሩ ጀልዱ ላይ የአቀባበል ግብዣ ሲደረግ እኔም ተጋበዝኩኝ። ወደ ጀልዱ ስንገባ ሺህ ፈረሰኞች አቀባበል አደረጉለት። ሁላችንም ከመኪና ወርደን አንዲት ወንዝ ጋር ስንደርስ ክብ ሰርተን ለፈይሳ ሌሊሳ ቄጠማ ተሰጥቶት ዙሪያውን የአገር ሽማግሌዎች ከበው ምርቃት ያደርጉለት ነበር። በተጨናነቀው ሕዝብ ውስጥ ሹልክልክ ብዬ ወደፊት አለፍኩና የምርቃት ስነ ስርዓቱን እያየው ሳለ ከኋላዬ ያሉ ሰዎች እንደኔ ለማየት አንገታቸውን ሲያሰግጉ መጠነኛ መገፋፋት ተፈጠረ። እኔ ጥቂት ወደፊት ተንደረደርኩና ወደ ገደሉ ጫፍ ስደርስ ከኋላዬ አንድ ጠንካራ እጅ ወደ ኋላ ጎተተኝ። በደቃቃ ሰውነቴ ተጎተትኩለት። የያዘኝን ሰው ዞሬ ሳይ ሃጫሉ ሁንዴሳ ነው። ሳቅ አልኩኝ። ለምን ብቻሽን ወደዚህ መጣሽ? እንዳትወድቂ። ከዚያም ወደ ኋላ ዞር ብሎ በስልጣን ንግግር ከዚህ አውጧት አላቸው። አመስግኜ ተሽሎክልኬ ወጣሁ። ከዚያ በኋላ ከሃጫሉ ጋር ብዙ ጊዜ ተገናኝተናል። ፊት ለፊትም በስልክም አውርተናል። በፕሮግራሜም ላይ ጋብዤው የማረሳው አጋጣሚ ተፈጥሮ ነበር። ወደ ቀረጻ ልንገባ ስቱዲዮ በር ላይ እንደቆምን የኦነግ አባል ነህ ወይ ብለሽ ጠይቂኝ አለኝ። ደንገጥ ብዬ እያየሁት እርግጠኛ ነህ? ምን ይጠቅምሃል አልኩት። አንድ አርቲስት የኦነግ አባል ነኝ ቢል ሊነሳ የሚችለውን አዋራ በማሰብ መልሱ አዎ እንደሚሆን እርግጠኛ ሆኜ ነበር። እርሱም ጠይቂኝ አለኝ። ቪዲዮውን አሁንም በዩቲዩብ ላይ ተቀምጧል። ኦነግ ነህ ወይ አልኩት። ሃጫሉ ፊቱን ቅጭም አድርጎ አይደለሁም አለኝ። እኔም ድንግርግር እንዳለኝ እርሱም ቀጠለ። ምን ነው እንደዚያ ይባላል እንዴ ብሎ መልሶ ጠየቀኝና የባሰ ግራ አጋባኝ። መልሱ እንደዚያ ይሆናል ብዬ አልጠበቅኩም ነበር። ኦሮሞን ሁሉ ኦነግ እያሉ ለማዋከብ እንዲመች ነው በማለት አብራራ። ቃለ ምልልሱ ከመውጣቱ በፊት ይሄ ጥያቄ ነገር ያመጣል ብዬ ብፈራም ማንም ሳያስተውለውና ብዙም ሳያነጋግር አለፈ። ሃጫሉን እንዳስተዋልኩት ሁልጊዜ የእርሱ የሆኑ ሰዎች የሚሞቱበት የሚመስለውና ያም የሚያሳስበው ልጅ ነበር። ምናልባት እርሱ ራሱን በጣም ስለሚጠብቅ እኛን እንደ ደካማ ቆጥሮ ይሆን ወይስ ራሱ ብዙ እንደማይቆይና እኛን የሐዘን ሰቀቀን ውስጥ ዘፍቆን እንደሚሄድ ታውቆት ይሆን? ብቻ ሰው ምንም እንዳይሆንበት ይጨነቃል። ሁሌ ሲያገኘኝ ራስሽን ጠብቂ፣ ሞተሽ ጉድ እንዳንሆን ሲለኝ ስቄ ዝም እላለሁ። በእርሱ ሞት እኛ ጉድ እንደምንሆን ያወቁ አልመሰለኝም። ሃጫሉን ሳውቀው እንደ ቆቅ ንቁ ነው። እጅግ ተጠራጣሪ ባህሪ ቢኖረውም ድፍረቱ ደግሞ ልክ የሌለውና የጀግና ባህሪ የተላበሰ ሰው ነው። ስልክ ብዙ አያወራም።
ሁልጊዜ ለሁሉም ነገር ዝግጁ ይመስላል። ሽጉጥ አይለየውም። አጫሉ እንዴት ባለ መንገድ ተዘናግቶ እንደተገደለ እስከ ዛሬም ይገርመኛል። ማን አታለለው? ካጫሉ ባህሪ የተነሳ ሳይተኩስና ምንም ትግል ሳያደርግ እንዴት ሞተ? በሰው ልጅ ሕይወቱ እንደሚያልፍ ታውቆት ይሆናል። ሁልጊዜ ንቁ ነበር። ለጀነራል ሰዓረ መኮንን ቀብር ከኦሮሞ ታዋቂ ፖለቲከኞችና አርቲስቶች ጋር ለመሄድ ቦሌ አውሮፕላን ማረፊያ የ VIP ክፍል ውስጥ ሳለን የኦሮሞ ምክትል ፕሬዝዳንትን ጨምሮ የአገሪቱን ታላላቅ መሪዎች ሁሉ እያየው ቢሆንም የደርሶ መልስ ትኬት ተቆርጦለት የነበረው አጫሉ ሁንዴሳ ግን የለም። ቢደወልለትም ስልኩ ዝግ ነበር። በኋላ በእርሱ ትኬት አውሮፕላን ውስጥ የተሳፈረው ገረሱ ቱፋ ሆኖ አገኘሁት። አጠገቡ ስቀመጥ ትኬቱን እያሳየኝ ይስቃል። አጫሉ ሁንዴሳ ይላል። እየሳኩ ፎቶ አነሳሁት። የትኬቱ ፎቶ እስከ ዛሬም ድረስ ስልኬ ውስጥ አለ። መቀሌ በድንጋይና በስድብ ናዳ እንደተቀበሉን እኔም ከሞት ለትንሽ እንዳመለጥኩ ስመለስ ለአጫሉ ነገርኩትና ትኬት ከተቆረጠለት በኋላ ለምን እንደቀረ ስጠይቀው እኔ እኮ ይታወቀኛል አለኝ ስቆ። አጫሉ ተጠራጣሪ ነበር የምለው ለዚህ ነው። ምንም ነገር ላይ ደጋግሞ የሚያስብበት ይመስለኛል። የጀዋር መሐመድ ጠባቂዎች ሊነሱበት ነው መባሉን ተከትሎ የመጡ በርካታ ሁኔታዎች በኢትዮጵያ ፖለቲካ ውስጥ በደማቁ የተጻፉና ሊረሱ የማይችሉ ቀናት እንደሆኑ ይታወቃል። በዕለቱ የእኛ ጣቢያ በሌላ ጋዜጠኛ ከጃዋር መሐመድ ጋር ቃለ ምልልስ ነበረው። ቀደም ተብሎ ቃለ ምልልሱን እኔ እንዳደርገው የታሰበ ቢሆንም በግሌ ምክንያት ግን ቅር አለኝ። ከጠቅላይ ሚኒስትሩ ጋር እጅግ እየተካረሩ የመጡበትን ሁኔታ በግልጽ ቃለ ምልልስ ለማድረግና ለመተንፈስ ፈልጓል። ስልኬን ዘግቼ ጠፋሁ። በኋላ ፕሮግራም ኃላፊው ሌላ ጠያቂ አመቻችቶ ቃለ ምልልሱ ቅዳሜ በጠዋት ተቀረጸ። ጀዋር መሐመድ ማክሰኞ ማታ ይቀርባል ተብሎ በሕይወቴ ሕዝብ ሁሉ እንደዚያ ቃለ መጠይቅ የጠበቀውን የቴሌቪዥን ፕሮግራም አላስታውስም። ሰኞ ቀን ፓርላማው ላይ ጠቅላይ ሚኒስትሩ የተናገሩትን ተከትሎ ጀዋር መሐመድ እኛም አውቀናል፣ ጉድጓድ ምሰናል ብሎ ጻፈና የነገሩን መካረር ጉልህ አደረገው። ዝም ብዬ የሚሆነውን እየተከታተልኩ ቆየሁ። ማክሰኞ ማታ በተለመደው የምሽት ሰዓት ላይ ጀዋር መሐመድ በእኛ ቴሌቪዥን ብቅ አለና ቲቪውን ናኘበት። ጋዜጠኛው ሊቋቋመው አልቻለም። እንደ ልቡ ያወራ ነበር። ጥቂት ስሜት ነበረበት። የዚያን ቀን በዚያች ደቂቃ ሚሊዮኖች አፍጥጠው ሁኔታውን በቴሌቪዥን መስኮት ይከታተሉት ነበር። ከሰዓታት በኋላ አገሪቱ ትርምስምስ አለች። ጀዋር ተከቧል ተባለ። የተለያዩ ሐሳቦች ተመላለሱብኝ። ይሄ የሆነው በራሳችን ቻናል በቀረበው ቃለ ምልልስ መዘዝ ነው ወይስ ግጥምጥሞሽ ነው? ይሄ ሰው በድንገት ቢሞት ጥፋቱ ምን ያህል ይሆናል? ሌሊቱ ሲነጋ ምን ሊፈጠር ይሆን? እንቅልፍ በአይኔ ሳይዞር ነጋ። ወደ ቢሮዬ ቀደም ብዬ ገባሁ። ማታ የሚተላለፍ ፕሮግራም ስለነበረኝ ቁጭ ብዬ አየሁት። ከአንዳርጋቸው ጽጌ ጋር የነበረኝን ጥሩ ቃለ ምልልስ ነበር። አይቼ ስጨርስ ምሳ ሰዓት ላይ ወደ ቤት የተመለስኩ። ሐሙስ ጠዋት ቀውሱ ተባብሶ እንደቀጠለ ነበር። ያ ቃለ ምልልስ በመሰራቱ በውስጤ ተቃጠልኩ። ጥፋተኝነትም ተሰማኝ። እኔ ብሸሽም ችግር መፈጠሩ አልቀረም። ጃዋር እንዴት ባለ ሁኔታ እንዳለ ለመጠየቅ ፈለግኩና ወደ ቤቱ ነዳው። ቦሌ አካባቢ ቀየር ብሏል። በፍሬንድሺፕ ሕንፃ በኩል ባለችው ቀጭን ቁልቁለት ጥቂት ወርጄ በቤቱ በኩል ልታጠፍ ስል ወጣቶች መኪና ይዤ መግባት እንደማልችል ነገሩኝ። ግራ ገብቶኝ እንዳለ ከጠባቂዎቹ አንዱ አካባቢውን ለመቃኘት እኔ ወዳለሁበት ሲመጣ እንዲወስደኝ ጠየቅኩትና አሳለፈኝ። ስልኬንና የመኪና ቁልፌን ለጠባቂው ሰጥቼ ወደ ውስጥ ገባሁ። ሳሎንና ደጁ በሰዎች ተሞልቷል። ሁሉም ሰው ለቅሶ የሚደርስ ይመስል አንገቱን አቀርቅሮ ተቀምጧል። ብርቱካናማው የሳሎን ሶፋ ላይ ተቀመጥኩ። የኦኤምኤን የቴሌቪዥን ጣቢያ ባለሙያዎች በሳሎን ውስጥ በስራ ተጠምደዋል። ቀጥታ ስርጭት ላይ ሳይሆኑ አይቀርም። ጥቂት እንደቆየሁ ጠባቂው ወደ ሰገነቱ ወሰደኝና ስደርስ በሰው የተሞላውን ፍራሽ አይቼ ደነገጥኩ። ከፍራሹ ፊት ለፊት ወተት የመሰለ ምንጣፍ ላይ ጃዋር እግሩን አጣጥፎ ቁጭ ብሏል። ጫማዬን አውልቄ ተቀላቀልኳቸው። አጫሉም ተቀምጦ ነበር። ተነስቶ ሰላም አለኝ። ከወትሮ ቁመቱ አጠረብኝ። የቀድሞ ሽቅርቅርነቱ አልነበረም። ፀጉሩ ጭብርር እንዳለ ነበር። ጃኬት ቢጤ ደርቧል። ጎስቆል አለብኝ። በንዴት ጦፎ ነገሩ እየደጋገመ ያብከነክነዋል። ይነሳል፣ ይቀመጣል፣ ጥርሱን ይነክሳል። ሳየው ሁኔታው አስፈራኝ።
እያየሁት ያለሁት አጫሉ ቀደም ብዬ የገለጽኩትን አጫሉን ነው። እርሱ የሚሞት አይመስለውም። የሚወዳቸው ሰዎች ሞት ነው የሚያስፈራው። እጆቹን ጨብጦ በድንገት ጭኑን ይመታል። እኔ በዚያ ሁኔታ ዝም ብዬ መቀመጥ ጭንቅ ስላለኝ እንዴት ነህ አልኩት ጃዋርን ካለሁበት ፍራሽ ላይ ወደ እርሱ ተንጠራርቼ። ፈገግ ብሎ ዝም አለኝ። ከመዳፍ ውስጥ የማትለየው ስልኩን አሁንም አሁንም ይነካካታል። ለመሄድ እያመነታው ሳለ የአገር ሽማግሌዎች ጃዋርንና የኦሮሚያ ክልል ፕሬዝዳንትን ለማሸማገል በር ላይ መድረሳቸው ተነገረ። በሕይወቴ ውስጥ ይህንን ታሪካዊ ሽምግልና የማየቱን ዕድል ላለማበላሸትና እንዴት ባለ መንገድ እንደሚካሄድም ለማየት ፈለግኩና እዚያው ቆየሁ። ጠባቂው እንደሆነ የምገምተው ሰው ደውሎ እነማን በር ላይ እንዳሉ ለጃዋር ይናገር ነበር። አጫሉ አቋረጠና ሁሉም ስልካቸውን አስቀምጠው ይግቡ አለ። ጃዋርም ይህንኑ አስተላለፈ። ቀጥሎም በደንብ እንዲፈተሹ አሳሰበ። ጃዋርም ይህንኑ ደገመ። እጥፍጥፍ ብዬ ፍራሽ ላይ እንደተቀመጥኩ የማስበው በምን ቀን እዚህ ሁሉ ውስጥ እንደገባው ብቻ ነው። ሽማግሌዎቹ ተግተልትለው ወደ ሰገነቱ ወጡ። የኦሮሚያ ቤተ ክህነት አደራጅ ኮሚቴ ሰብሳቢ ቀሲስ በላይ፣ ጁነዲን ሳዶና ከፍተኛ የኦሮሞ ባለሀብቶች ነበሩ። ለሁሉም የዝንጅብል ሻይ ተቀዳላቸው። እኔም የተሰጠኝን ሻይ ይዤ ግራ ቀኙን አማተራለሁ። ሽማግሌዎቹ እየተቀባበሉ እነ ጃዋርን መወትወት ያዙ። ኧረ እባካችሁ ተዉ፣ አታዋርዱን፣ እባካችሁ ተዉ ይላሉ ሽማግሌዎቹ እየተቀባበሉ። ጃዋር ስልኩ ላይ ፍጥጥ ብሎ እግሩን እንዳጣመረ በዝምታ ቁጭ ብሏል። እናቱ የገረፈችው ሕፃን መስሎ አኩርፏል። ጃዋር ተናገር እንጂ ይሉታል መላልሰው። ዝም፣ መልስ የለም። ስልኩ ላይ ከሆነ ሰው ጋር በፍጥነት ይጻጻፍ ነበር። እሱን ስልክ ቁጭ አድርግ አለችው መኪያ ጮኻ። ጭንቅላቱን ቀና አደረገና ምን አድርግ ነው የምትይኝ? አናግረን። ምን ብዬ? ቁጭ በሉና ተነጋገሩ። ተመልሶ ስልኩ ላይ አቀረቀረ። ሽማግሌዎቹ እየተቀባበሉ ይናገሩ ነበር። እባካችሁ ተዉ እንጂ ተዉ። እየሞቱ ያሉት የኛ ልጆች አይደሉም እንዴ? እኮ እኔ ምን አደረግኩ? ለእነርሱ ንገሯቸው እንጂ በተቀመጥኩበት የመጡት እነርሱ ናቸው። አንተ እሺ በል፣ ለእነርሱ ነግረናል። ዝም አለ። ቀሲስ በላይ መፍትሄ ያሉትን ሐሳብ ሊያቀርቡ ገና ሲጀምሩ እርሶ ይተዉ ተብለው ከግራ ለቀኝ ተከለከሉና ጸጥ አሉ። ጃዋር እምር ብሎ ተነሳና ደረጃውን ወረደ። ለትንሽ ጊዜ ጸጥ ተባለና ድርድሩና ንግግሩ ከማን ጋር ነው የሚደረገው? አለ አጫሉ በድንገት። ከአቶ ሽመልስ ጋር ቢሮ እየጠበቀው ነው መለሱለት። አብይ ለምን አይመጣም? እንዴት? ሩሲያ ነው እኮ ያለው፣ አገራዊ ጉዳይ ላይ ነው አሉት። ለችግኝ ቢሆን ግን ይመጣል አለ ጮክ ብሎ። ሽማግሌዎቹ ክው ብለው ደነገጡ፣ እኔም ጭምር። ለትንሽ ጊዜ ቤት ውስጥ ድንጋጤ የፈጠረው ዝምታ መጣ። ሽማግሌዎቹ ገፍቶ የመጣባቸው ሳቅ ፈንድቶ እንዳይሰማ ሲጨነቁ አየኋቸው። አንዳንዶቹ የአይን ማረፊያ አጥተው ጣሪያና ግድግዳውን ያያሉ። በድንገተኛ የአይን ግጭት ከባዱ ሽምግልና በሳቅ ባህር እንዳይዋጥ ፈርተው ይሆናል። በዚህ የጭንቅ ሰዓት ጃዋር ከደረጃው ብቅ አለ። ከማን ጋር ተማክሮ እንደመጣ አላወቅኩም። ወደ ሰገነቱ ሳይገባ ቀና ብሎ እሺ ማታ ላይ አናግረዋለሁ የሚል መልስ ሰጠና በዚያው ተመልሶ ወደ ሌላ ክፍል ገባ። ሽማግሌዎቹም እኔም ሰገነቱን ለቀን ወረድን። አጫሉን ስሰናበተው ለምን ግን እንደዚህ ያልክ አልኩት። ለራሱ ብዬ ነው፣ ለአብይ ብዬ ነው፣ ትልቅ ችግር እየመጣ ነው አለኝ። በሺ የሚቆጠሩ ወጣቶች በአይናቸው ቁጣ እየተንቀለቀለ አጥሩን ከበው ቆመዋል። እዚያው ይውላሉ፣ ያድራሉ። ቦሌን አቋርጬ ወደ ስታዲየም ሳቀና እቺ ሀገር እየፈረሰች ይሆን እንዴ ብዬ ፈራው። ነገሮች የሆነውን ሁሉ አስከትለው አለፉና አንድ ቀን ኤሊሌ ሆቴል ለምሳ ስገባ አጫሉ እየወጣ በር ላይ ተገናኘንና ለሁለተኛ ጊዜ ለቃለ ምልልስ ጋበዝኩት። ትንሽ አንገራገረ። ምን ነው ፈራህ? አይ ወደ ሚዲያ መውጣት አልፈልግም፣ ባልናገር ይሻላል። ድሮ እኮ ሚዲያ አትፈራም አልኩት እየሳኩ። አዲስ ነገር አለ እንዴ? ከተናገርኩ ሁሉንም አፍረጠርጣለሁ። ለጊዜው ማንንም መጉዳት ስለማልፈልግ ዝም ብል ይሻላል። የሆነ ጊዜ ላይ ለወራት አንድ አስቸጋሪ አጣብቂኝ ውስጥ ገብቶ እንደነበር፣ አሁን ግን ወደ ሚዲያ ለመውጣት እንደወሰነና ትንሽ ነገሮች ብቻ እንደቀሩት በስልክ ነገረኝ። በፈለክበት ቀና ግን ምንም ቢሆን መረጃዎች ሰብስቤ አጥብቄ መጠየቅ አይቀርምና ስትመጣ በደንብ አስብበት አልኩት እየሳኩኝ። እሱም ስቆ ተሰነባበትን። ከጥቂት ሳምንታት በኋላ ግን ስራዬን ለቀቅኩ። ቆይቶ ኦኤምኤን ላይ ቃለ ምልልስ ሲያደርግ አየሁት። ቀድሞ ከኔ ጋር በነበረው የስልክ ልውውጥ ከነገረኝ ተነስቼ ይህንን ቃለ ምልልስ አጫሉም ራሱ ሊፈልገው እንደሚችል እገምታለሁ። ምክንያቱም በእርሱ ላይ በሰፊው ተከፍቶበት የነበረው ዘመቻ ረገብ እንዲል ፈልጎ ሊሆን ይችላል። ቢሆንም ለእኔ ነግሮኝ የነበረውን ጉዳይ በዚያ አላነሳውም። ቃለ ምልልሱ እንዳለቀ ዝብርቅርቅ ስሜት ተሰምቶኝ ነበር። ምኒልክ ለምን አሁን ብዬ አሰብኩኝ። ተንሰቀሰቅኩ። በደረቴ መሬት ተኛሁ። ተንከባለልኩ። ምን ሊነግረኝ ይሆን የደወለልኝ አልኩኝ። አንድ ነገር ሊነግረኝ ፈልጎ ይሆናል፣ ላይሆንም ይችላል። ምናልባት ሰላም ሊለኝም ይሆናል። አምርሬ አለቀስኩ። እኛ እንዳንሞት የሚፈራው አጫሉ እርሱ ሲሞት ብቻውን አልሞተም። ሺህ ልቦች አብረውት ጉድጓድ ሲገቡ፣ ታዋቂ ፖለቲከኞች ደግሞ ወደ ወህኒ ወረዱ። አገርስ አለች ወይ? አገርስ ተርፋለች ወይ? ያጫሉ ሞት መዘዝስ በምን ይደመደማል? ቁልቁለት የምትወርደው አገሬስ እንዴት ትሆን ይሆን? ልክ ኤልቲቪ እንደገባሁ የመጀመሪያ ፕሮግራሜ በፕሮፌሰር መስፍን ወልደ ማርያም እንዲጀመር ተወሰነ። እሳቸውን እንኳን ቃለ መጠይቅ ማድረግ በአካል አያቸዋለሁ ብዬ አስቤም አላውቅም ነበር። ስልካቸውን አፈላልጌ በቀጥታ ደወልኩላቸው። ለረጅም ዓመታት የቴሌቪዥን ቃለ መጠይቅ በአገራቸው ተደርጎላቸው የማያውቁት ሰው የኔን ግብዣ በአግራሞት ተቀበሉ። በቀጠሮ ቀን እቤታቸው ሄጄ እንደምወስዳቸው ነግሬያቸው ስልኩን ዘጋሁ። በተባባልንበት ቀን ፒያሳ ኤንሪኮ ኬክ ቤት ጋር ቆመን የፕሮፌሰር ቤት ስንል ሁሉም እጆች ተዘርግተው የአፓርትመንታቸውን አቅጣጫ አመላከቱን። በር ላይ ቆሜ ደውሉን ተጫንኩና ጥቂት እንደቆምኩኝ በሩ ተከፈተ። ራሳቸው ነበር የከፈቱልኝ። ከቢሮ የሚወስደኝ ሰው ስለቆየብኝ 30 ደቂቃዎች አርፍጄ ነበርና ፊታቸውን ቅጭም አድርገው ተቀበሉኝ። ይቅርታ ጠየኳቸው። ድሮም ትልልቅ ሰዎች አይጨክኑብኝምና ከዘራቸውን ይዘው ወጡ። ፕሮፌሰር መስፍን እኔ ከገመትኩት በላይ አርጅተው ነበርና እንዳላደክማቸው ከበደኝ። ሌላ ቀን ካሜራ ይዤ እዚሁ ልምጣ እንዳልላቸው ሐሳባቸውን ቀይረው የቃለ መጠይቅ እሽታቸውን መልሼ እንዳላጠው ስለፈራሁ ይዣቸው ወደ ቢሮ ሄድኩኝ። ገና ከመግቢያ ጀምሮ ሁሉም ሰው ለጥ ብሎ እጅ እየነሳ በአክብሮት ተቀበላቸው። ስቱዲዮ የሚገኘው ሶስተኛ ፎቅ ላይ ሲሆን ሕንፃው ሊፍት የለውም። ሁለት ፎቅ እንደወጡ ቀጥ ብለው ቆሙና ወደ ላይ አንጋጠው እያዩኝ እንዳልቻሉ ነገሩኝ። ሲበዛ ተጸጸትኩኝ። ግን ደግሞ ቃለ መጠይቁን ለማድረግ ጓግቼ ነበርና እየረዳናቸው እስከ ሶስተኛው ፎቅ ድረስ አወጣናቸውና ሶፋ ላይ አረፍ እንዲሉ አደረግን። ውሃ ልስጦት አልኳቸው። ስፕራይት ይሻለኛል አሉኝ። በላይ በላዩ ይተነፍሳሉ። ወደ ውስጥ ስንገባ የስቱዲዮ ወንበር የማይመች ሆነባቸው። ብቻ በጣም አስቸጋሪ ጠዋት ሆነብኝ። ደግሞ ገና የመጀመሪያው ቃለ መጠይቅ ነበር። በቃለ መጠይቁ መሃል አሁን ደረጃውን እንዴት አድርጌ ነው ይዣቸው የምወርደው በሚል ሐሳቤ ይከፋፈላል። ቢወድቁብኝስ? የእርሳቸውን መልስ አጥብቄ ለመስማትና ትኩረቴን ለመሰብሰብ ተቸገርኩኝ። ቃለ ምልልሱ እንደፈራሁት ሳይሆን በመልካም ሁኔታ ተጠናቆ ምሳ በልተን ነበር የተለያየ ነው። በእርግጥ ፕሮፌሰር በጣም የተቆጡበት ሁኔታም ተፈጥሮ ነበር። በቃለ መጠይቁ ሂደት 60ዎቹ ባለስልጣናት ጋር ደረስንና በቀጥታም ይሁን በተዘዋዋሪ በዚህ ግድያ ተጠያቂ ኖት የሚለውን ጥያቄ ሳቀርብ በንዴት ጦፉ። ጸጥ በይ። መልሳቸውን እየጠበቁ ከላይ ከላይ ጥያቄ አክተለትላለሁ። እጅግ ከመብሸቃቸው የተነሳ ሊረግሙኝ ሁሉ ዳዳቸው። ይህ የቃለ ምልልሱ ክፍል በኤዲቶሪያል ተቆርጠው ከተጣሉት ውስጥ ነበር። ወደ ኤልቲቪ ስገባ ውሉ ላይ አንድ እንግዳ ለአንድ ሳምንት ብቻ እንደማቀርብና ተከታታይ ክፍል ሳይኖረው በአንድ ቀን መጠናቀቅ እንደሚኖርበት የሚገልጽ አንቀጽ ነበረው። ለስራው በነበረኝ ጉጉት ፈርሜም ነበር። በኋላ ግን ራሱን የቻለ ጣጣ መጣ። የአንድ ሰዓት ሙሉ ቃለ ምልልስ የፕሮግራሙ ዋና ተቆጣጣሪ ቆርጣ አስወገደች። የመጀመሪያው ክፍል ሲተላለፍ የሆነ የተጓደሉ ሐሳቦች እንደነበሩ በግልጽ ያስታውቃል። በወቅቱ ለቤቱ እንግዳ ነኝ። ደግሞም ውሉን ፈርሜያለሁ። ኃላፊዋ ለበርካታ ዓመታት በቴሌቪዥን ስራ ውስጥ ያሳለፈች ናት። ይሄ ፕሮግራም ለእኔ በጣም አስፈላጊ ነበር። ፕሮፌሰሩ በ27 ዓመታት ለመጀመሪያ ጊዜ በአገር ውስጥ በቴሌቪዥን በፈቃዳቸው መቅረባቸው አስገራሚ ነበር። ደግሞም አምነውኝ ነው ለቃለ ምልልሱ የመጡት። እንዴት የአንድ ሰዓት ሙሉ ቆርጠን እንጥላለን? አይቻልም፣ አያስፈልግም። የኤርሚያስ ለገሰም ቃለ ምልልስ ይህን በመሰለ ሁኔታ ነው ተቆራርጦ የተጣለው። ለእረፍት በአሜሪካን በነበርኩበት ጊዜ ኢሳት ቢሮ ውስጥ የካሜራ ባለሙያዎችን ጭምር ፈቅደውልኝ የምፈልገውን እንድሰራ ስለተባበሩኝ አንዳርጋቸውን፣ ኤርሚያስንና አበበ ገላውን በዚያው ስቱዲዮ ነው ያነጋገርኩት። የኢሳት ቢሮ ጸጥ ያለ ነው። ገና ወደ ውስጥ ስትገቡ በባንዲራ የደመቀ ነው። ሁሉም በጸጥታ ነው የሚሰሩት፣ ኮሽ አይልም። ኤርሚያስና ሀብታሙ የተሻለ የሚቀራረቡ ይመስላል። ሪዮት ከኮምፒውተሩ ብዙ አትነሳም። በጣም ዝምታቸው ቢበዛብኝ ትኮራረፋላችሁ እንዴ ብዬ ኤርሚያስን ጠይቄው ነበር። አበበ ገላው ነው ኤርሚያስን ያስተዋወቀኝ። ምናልባት ካለፈበት የፖለቲካ መንገድ የተነሳ ይሆናል። ተጠራጣሪ ሰው ነው። ጠቅላይ ሚኒስትሩ በአሜሪካ በነበራቸው የመጀመሪያው የሕዝብ ስብሰባ ቀን ስደውልለት ስልኩን አነሳ። ባልደረቦቹ እንደሄዱ አውቅ ነበር። እርሱ ግን አልሄድኩም አለኝ። ለምን? ምን ነው ገረመሽ? አልሄድኩም፣ አልሄድም አለኝ። የሚመልሰው አጭር መልስ ነው። አንድ ቀን ቢሮአቸው ሳለሁ የሚያለቅስ ሰው ድምፅ ሰማሁና ወደ መተላለፊያው አንገቴን ሰገግ አድርጌ አየሁ። ታማኝ በየነ አይኑን እያባበሰና አፍንጫውን እያጸዳ ያለቅሳል። አጠገቡ አንዳርጋቸው ጽጌ እያፈረ አይኖቹን የሚያሳርፍበት እንዳጣ ቆሟል። እኔን ሲያይ ደግሞ የባሰ አፈረ። ታማኝ ድምፅ አውጥቶ ያለቅሳል። የሚያለቅስ ሰው ለምን እንዲህ እንደማይ በራሴ ተገረምኩኝና ወደ ኋላ መለስ አልኩኝ። ታማኝና አምባ። ከቀጭን ሳቅ ጋር አንድ ሰው ተናገረ። የለቅሶ ምክንያት አንዳርጋቸው ከእስር ከተፈታ በኋላ ለመጀመሪያ ጊዜ መገናኘታቸው ስሜቱን ነክቶት ነበር። ታማኝ ፊቱን ተጣጥቦ ሲመለስ ኮሪደር ላይ አገኘሁት። የጠቅላይ ሚኒስትሩ እግር ላይ መውደቁ የወቅቱ መነጋገሪያ ነበርና የፕሮግራሜ እንግዳ እንዲሆን ጋበዝኩት። በትህትና እምቢ አለ። ከጥቂት ቀናት በኋላ ግን ከራሳቸው ሚዲያ ጋዜጠኛ ጋር ቃለ ምልልስ ሲያደርግ አየሁት። ከኤርሚያስ ጋር ለቃለ ምልልስ አረንጓዴው ክፍል ውስጥ ተቀምጠናል። ልብ የሚያቃጥለው የዋሽንግተን ዲሲ በጋ ላይ ነን። እጅግ ይሞቃል። ክፍሉ ማቀዝቀዣ የለውም። ለቀረጻ ብዙ አይጠቀሙበትም። የመረጥኩት እኔው ነኝ። የለበስኩት ስስ ሸሚዝ ቢሆንም ሙቀቱን ለመቋቋም አልቻልኩም። ልቤም አይምሮዬም በድንገት ጭልምልም ይሉብኛል። ኤርሚያስ በላብ ተጠመቀ። በግንባሩ የሚንቆረቆረው ላብ ለማመን የሚያስቸግር ነው። በእጁ መዳፍ ከግንባሩ ጠርጎ ያወርዳል፣ መልሶ ይፈሳል። በዚህ ሁሉ ውስጥ ያለምንም እንከን 2 ሰዓታት የቆየ ረጅም ትንታኔ ሰጠ። ወደ አገሬ ተመልሼ ቃለ ምልልሱን ለፕሮግራም ኃላፊው አስረከብኳት። 1 ሰዓት ከ30 አካባቢ ተቆርጦለትና እንደ ለማኝ ልብስ ተቦጫጭቆ የተሰፋፋውን ቃለ ምልልስ ሳይ ጮኩኝ። ፈጽሞ ለተመልካች በሚያስታውቅ ሁኔታ ተቆራርጦ ተጥሏል። ፈጽሞ አያስታውቅም። ሰዓትሽን መጠቀም ያንቺ ፋንታ ነው። እንደምታውቂው ለ2 ተከታታይ ሳምንታት አንድ ሰው አታስተናግጅም። በአንድ ክፍል ማለቅ አለበት አለችኝ። ለኤርሚያስ ምን እንደምለው ፈርቼ ተሳቀቅኩኝ። በቢሮአቸው አክብረውኝ ባለሙያ ጠርተውና ካሜራ አመቻችተው በሰላም ለተሰናበቱኝ ሰዎች ምን ብዬ ይህን ላስተላልፍ? ለማንኛውም በትንተናው ያልተገረመ አልነበርም። ስለ ደህንነት ጉዳይና የኢትዮጵያ ፖለቲካ እንዴት እንደሚረጋጋ የተናገረበት ነበር። ኤርሚያስ ካየው በኋላ ቅሬታውን ገልጾልኛል። ጉዳዩን ላስረዳው ሞከርኩ። እየፈራሁም ይቅርታ ጠየቅኩት። በየሳምንቱ ስለሚቀርቡ ሰዎችና ስለ ሌሎች ጉዳዮች ከባለቤቱ ከዶክተር ገመቺስ ጋር በአግባቡ የምንወያይ ቢሆንም በፕሮግራሞቼ ላይ የሚደረገውን የሐሳብ መቆራረጥ ግን በእውነቱ አያውቀውም። ነዋሪነቱም እዚህ አይደለም። ሊሰሩ የሚችሉ ሰዎችን አስቀምጧል። ፕሮግራም እየተሸረከተ የሚጣለው ቤት ውስጥ ባለ ቢሮክራሲና እናውቃለን በሚሉ የሙያ ሰዎች ነው። በዚህ ጉዳይ እጁን አስገብቶ አያውቅም። ለዚህ አይነቱ ሁኔታ ተጠያቂነት የሚኖርብን እኔ ወይም ባለቤቱ የምንመስላቸው ብዙዎች ናቸው። ነገር ግን ኃላፊነት ወስዳ ለስርጭት የምታስተላልፈው ሌላ ባለሙያ ናት። እንደዚህም ሆኖ ግን ከተጠያቂነት አመልጣለሁ ማለት አልችልምና አሜሪካን ስመለስ ባለቤቱን አግኝቸው ለእኔ በጣም አስፈላጊ ጉዳዮች ተቆርጠው እየተጣሉብኝ መሆኑንና እንግዶቼም በዚህ ቅር መሰኘታቸውን ነገርኩት። ቅሬታዬን ሰምቶ ሌላ የፕሮግራም ኃላፊ ቀየረልኝ። በእኔ ፍላጎት ሐሳባቸው ተቆርጧል ብዬ አላምንም። ሆኖም ግን ጉዳዩ ላይ ኃላፊነት ወስጄ ሁላችሁንም እንግዶቼን ይቅርታ ጠይቃለሁ። ከፕሮፌሰር ጋር ከነበረኝ ቆይታ ብዙ እንደተቆረጠብኝ ለመግለጽ ፈልጌ ነበር። እንግዲህ ይህንን ያነሳሁት። ለፕሮፌሰር ቃለ መጠይቁን ካደረግኩ ከ6 ወራት በኋላ ልጠይቃቸው ፈልጌ ያለምንም ቀጠሮ እቤታቸው ሄድኩኝ። Apple እንደሚወዱ ስለሰማሁ ይዤላቸዋለሁ። የደውሉን ድምፅ ሰምተው ከፈቱልኝና ትኩር አድርገው ሲያዩኝ ያስታውሱኛል ወይ ፕሮፌሰር? ቤተልሔም ነኝ አልኳቸው። በአዎንታ ራሳቸውን ነቅነቅ አድርገው መዝጊያውን ይዘው አሳለፉኝ። እኔ መልሼ ዘጋሁትና ከሳሎናቸው ተቀመጥን። ያለ ቀጠሮ ስለሄድኩ ይቅርታ ጠይቄያቸው ጤናቸውን ለመጠየቅና ከእሳቸው ጋር ለመጫወት እንደመጣው ነገርኳቸው። ቡና አስፈሉልኝ። ትንንሽ ብልጣብልጥ አይኖች አሏቸው። እነሱን ጠበብ አድርገው ያያሉ። አልፎ አልፎ እኮ አይሻለሁ ከወንዶች ስትጣይ አሉኝ ስቀው። አዎ ብዬ ዝም አልኩኝ። አሁንም በፌስቡክ ላይ ይሰድቡሻል አሉኝ። አይ አሁን ትተዋል አልኩኝ። ያን ሰሞን ጋብ ብሎ ስለነበር። አሃ ለመዱት ማለት ነው፣ አዲስ እኮ ሆኖባቸው ነው አሉ ስቀው። ስለ ፍቅር፣ ስለ አገር፣ ስለ ወጣትነት፣ ስለ ኢትዮጵያ ፖለቲካ አወራን። የቆየ የግጥም መድብላቸውን ተነስተው ፈልገው እንዳነብ ሰጡኝ። እንዲፈርሙልኝ ጠይቄ ለቤተልሔም ከመልካም ምኞት ጋር ከሚል ጽሑፍ ጋር ፈረሙልኝ። ፕሮፌሰርን ባገኘኋቸው ጊዜ ሁሉ ስለ ኢትዮጵያ ለውጥ ወይም ስለ ሴቶች ውበት እጠይቃቸዋለሁ። ስለ ሴቶች ሳነሳባቸው በመጠኑ ፈገግ ይላሉ። አገጫቸውን በሚችሉት አቅም ወደ ላይ ቀና ያደርጉና አንድ ቦታ አተኩረው ይመለከታሉ። መለስ ብለው ደግሞ እኔን እያዩኝ ፈገግ ይላሉ። ፕሮፌሰር ብዙ ጊዜ ስለማይስቁ ፈገግ ሲሉ ደስ ይለኛል። በድንገት አላገባሽም ወይ ብለው ጠየቁኝ። አዎን። ምን ነው ብቻሽን? ለምን ጠየቁኝ? ትንሽ አሰብ አድርጌ ወንዶችን እፈራችኋለሁ፣ ስድስት ሴት ደራርበው በአንድ ጊዜ ይይዛሉና ይህንም መቋቋም አልችልም አልኩኝ ድንገት ብስጭት ብዬ። አጋጥሞሽ ነው የምትነግሪኝ? በግምት ነው? ያየሁትን ያጋጠመኝን ነው አልኳቸው። ሆ ቡፍ ብለው ሳቁና ሆ እንዴት አድርጎ ስድስቱን ያጣጥመዋል ልጄ? ከአንዷ ጋር በቅጡ መሄድ አይሻለውም? ዝም አልኩኝ። ይሄማ ደስ የማይል ነው። እውነትሽን ነው። እንኳን ላንቺ ለወንዱም ምንም ደስታ የሚሰጥ ጉዳይ አይደለም። ዝም ተባብለን እንደተቀመጥን አንቺ ምን አይነት ወንድ ነው የምትወጂው አሉኝ። ምሁር ወንድ ነው የምወደው። ቀና ብለው አዩኝ። እውነት? አዎ። ገንዘብስ አትወጂም ብለው ጠየቁኝ። ምሁርነት ይበልጥብኛል። ወንዱ እርሱን ሊመነዝረው ይችላል። ምሁርነት ይበልጥብኛል። ወንዱ እርሱን ሊመነዝር ይችላል። ወንድ ላይ የሚያሳብደኝ ምሁርነት ነው። ይገርማል። በረጅሙ ተነፈሱ። ረጅም ዘመኔን ሴቶች እንዲህ ሲሉ ሰምቼ አላውቅም። እኔ ሴቶች ገንዘብ ብቻ የሚወዱ ይመስለኝ ነበር። ጠጉሯቸውን አከክ አደረጉ። ጨዋታ ይወዳሉ። በዕድሜ ታናሻቸው ከሆነ ጋር የተሻለ የሚግባቡ ይመስላል። የሕይወት ፍልስፍናቸው አስገራሚ ነው። በእርሳቸው ደረጃ ወይም ቋንቋ ደንቆሮ የሚሉትን ይንቃሉ። በወሬ መሃል ድንገት የድንቁርና ምልክት የመሰላቸው ወሬ ካለ ፊታቸው ቅሬታ ይለብሳል። በዓይናቸው ጠርዝ በንቀት ያዩዋቸዋል። እጅግ ድንቁርናን ይጠየፋሉ። እኔ በእርግጥ ካረጁና እቤት ከዋሉ በኋላ ነው ያገኘኋቸው። በወጣትነታቸው ግን እጅግ ሞገደኛ እንደነበሩ ግልጽ ነው። ስለ ለውጡ ምን ይሰማዎታል? ገና ነው እኮ። ገባኝ፣ ገና ነው። ግን ምን ይላሉ አልኳቸው፣ የተሰጠኝን ቡና ፉት እያልኩኝ። ባለፈው ከጠቅላይ ሚኒስተሩ ጋር አይቼዎታለሁና ምን አወራችሁ? በስልክም አውርተናል፣ ደውለውልኝ ነበር አሉኝ። ምን አሉዎት? አይተውኝ ዝም አሉ። ስለ ለውጡ የሚያስቡትን አይነግሩኝም? ወተወትኩኝ። ሁሉም ነገር ጥሩ አይደለም አሉ ጠጉሯቸውን አከክ አድርገው። የአማራንም ሁኔታ እያየሁት ነው። ፋሽስት ሆኗል አማራ። አብይም ገና ማሰር አልጀመረም። ማሰር ነበረበት። ዝም አለ። ኢየሱስን እሆናለሁ ብሎ ነው መሰለኝ። ዝም ተባባል። ጸጥታ ሆነ። አልፎ አልፎ ጸጉሯቸውን ወይም የእጃቸውን አይበሉባ አከክ ያደርጋሉ። ሕይወት ስልችት እንዳላቸው ያስታውቃሉ። መሄድ ማረፍ ይፈልጋሉ። ደግሞ የኢትዮጵያን ነገር ለማየትም የሚናፍቁ ይመስላል።
ጸጥታው አስፈራኝና ስለ ታይላንድ ጉዞዬ ደጋግሜ ስለ መሄዴና ስለ ሴቶቹ ሁኔታ እየነገርኩ ሳስቃቸው ቆየሁ። በየጎዳናው የሚሰሩትን ስነግራቸው ለሕክምና እኮ ሄጃለሁ፣ ግን አንቺ የምትይውን ምንም አላየሁም አሉኝ እየሳቁ። ብዙ ስጫወት ቆይቼ ወጣሁ። ፕሮፌሰር በየትኛውም ብሔር ውስጥ ወይም በመንግስት ሰዎች የሚወደሱ ሰው አይደሉም። እሳቸውም ያን ያህል ደንታ የላቸውም። በተለያዩ የመንግስት መፈራረቆች ውስጥ ህዝቡ ሲያሳይ የነበረውን ጠባይ ቁልጭ አድርገው አይተው ደጋግመው ጽፈው ያውቃሉ። እናም ሰዎች አጥብቀው ቢወዷቸው ቢጠሏቸውም ባሉበት እንደማይረጉ ይገነዘባሉ። አፄ ኃይለ ሥላሴን እንደ አምላክ ሲያይና ሲሰግድ የነበረ ህዝብ ሌባ ሌባ ሲላቸውም ተመልክተውታል። መፈንቅለ መንግስት ተደርጓል የሚል መልእክት እየተነገረ ህዝቡ ነጠላውን ዘርግቶ እልልታውን ሳይጨርስ ሌላ ሰራዊት ደግሞ ደርሶ መፈንቅለ መንግስቱ ከሽፎ ንጉሱ አሁንም በዙፋናቸው አሉ ሲባል ያው ህዝብ አንጥፎት የነበረውን ነጠላ ከቦታው ሳያነሳ አሁንም እልልታውን አቅልጦታል። ደርግ ለኢትዮጵያ አንድነት ታግሏል እንዳላለ ሁሉ ደም አፍሳሽ ጥሎን የፈረጠጠ እያለ ተሳልቆበታል። ወያኔ አዲስ አበባ ሲገባ የበሩን አጥር ተደግፎ ባለጎፈሬዎቹን በረኸኞች ከነታንኮቻቸው በጸጥታ ተቀብሏል። ስለ ቅንጅት ሲያስብ የነበረውን መልሶ ክዷል። ይህን ሁሉ በማጤን ሳይሆን አይቀርም ፕሮፌሰሩ ለማንም ስሜት ደንታ ሳይሰጣቸው ያመኑበትን ብቻ ኖረውታል። ይህንኑ ተገለባባጭ የህዝብ ባህሪ ኮሎኔል ፍስሐ ደስታም በመጽሐፋቸው ላይ በምሬት ጽፈውታል። ህዝቡ ከመጣው ጋር ያጨበጭባል፣ የሄደውን ሁል ጊዜ ይረግማል። ጠቅላይ ሚኒስትር ዶክተር አብይ ወደ ወንበር በመጡ ጊዜ ሰኔ 16 የሆነው ይታወሳል። ያለምንም ቅስቀሳ የህዝብ ጎርፍ ጎዳናውን ሞልቶ ታይቷል። በኋላ ጠቅላይ ሚኒስትሩ ላይ የወረደውን ውርጅብኝ ሲመለከቱ ፕሮፌሰሩ ፈገግ የሚሉ ይመስለኛል። ይህንን ህዝብ አጥንተውታል፣ ያውቁታል። ስለዚህ እርሳቸው በሁሉም አቅጣጫ የሚጠሏቸው እንዳሉ ቢያውቁም ደንታ የላቸውም። በጸጥታ ስራቸውን ይሰራሉ። ያመኑበትን ያደርጋሉ እንጂ ለመወደድ አንዳች አያደርጉም። የአቋም ሰው ናቸው። ህዝብ መስማት የሚወደውን አይናገሩም። ስንቶችን ህዝቡ ሲከዳ በዓይናቸው አይተዋልና። ከጥቂት ወራት በኋላ በአንዱ ከሰዓት ወደ ፒያሳ ኤነሪኮ ነዳሁ። መኪናዬን ዳር አስይዤ የአፓርትመንቱን ደረጃውን ወጥቼ ደውሉን ተጫንኩኝ። መልስ የለም። ደጋግሜ ደወልኩ። በሩ አይከፈትም። ዝም ብዬ እንደቆምኩ ሁለት ጎልማሶች ፕሮፌሰርን ፈልጌ እንደሆነ ጠየቁኝና ታመው ሆስፒታል መግባታቸውን ነገሩኝ። ደነገጥኩኝ። ስለ ህመማቸው ብጠይቅም ገፍተው ሊነግሩኝ አልፈለጉም። ትንሽ ቆምኩና ወደ ሰፈሬ ተመለስኩ። ከዚያ በኋላ በስራ ውስጥ ስለተጣድኩ ወደ ቤታቸው አልሄድኩም። በዚያ ወቅት ተሽሏቸው ከሆስፒታል ቢወጡም ቆየት ብሎ ግን ለህልፈታቸው ምክንያት የሆነ ህመም መከሰቱ አልቀረም ነበር። ፕሮፌሰር መስፍን ይህ መጽሐፍ ወደ ህትመት ደጅ እንደደረሰ በኮቪድ-19 ምክንያት ሕይወታቸው አለፈ። የተመኙት የሚመስለው እረፍት መጥቶላቸው ይሆናል። እኔ እጅግ የማከብራቸው ሰው ናቸው። የህይወት ፍልስፍናቸው፣ ህዝቡን የተረዱበትና በጸጥታ ስራቸውን የሚሰሩበት መንገድ ይገርመኛል። በቃለ ምልልሳችን ወቅት እዚህ ሀገር ዘላፊ እንጂ ሞጋች ሰው እንደሌለ ተናግረው ነበር። አማራ የሚባል የለም በማለቴ ወጥቶ የተከራከረኝ የለም። ማንም የስምንተኛ ክፍል ተማሪ ይሰድበኛል ብለውኛል። አብዝተው መሐይምነትን ይጠላሉ። መሐይም ነው ብሎ ካመኑ ደንቆሮ ብሎ ከመሳደብ አይመለሱም። ለፕሮፌሰር መስፍን ወልደ ማርያም ትልቅ ክብር አለኝ። ምንም ቢያስቡ ምን፣ ማንም የሚወደውን ወይም የሚጠላውን ሐሳብ ቢያራምዱም እኔ አከብራቸዋለሁ። አዲሱ ትውልድ ከእርሶ ምንም ቢሆን ምን ለመገንባት ብቻ መኖርን ይማር ይሆናል። ነፍሶ በሰላም ትረፍ